መዳምሽን አመመኝ ብለሻት ያንቺን ህመም ምንም ከቦታ ካልሰጠችው ስሜትሽ እንዳይጎዳ። ለምን ካልሽኝ ስላንቺ የምትታመመው፣ ስላንቺ የምትቆስለው፣ ስላንቺ ምንም ነገር የምትሆነው፣ ስላንቺ ህይወቷን አሳልፋ የምትሰጠው እናትሽ ናት። 9 ወር ያረገዘችሽ፣ ስላንቺ ብዙ ዋጋ የከፈለችልሽ እናትሽ ናት እንጂ ማንም ሰው ስላንቺ መታመም ግድ ላይሰጠው ይችላል። ይሄንን ማሰብ አለብሽ። እሷ ላንቺ ምንም ናት። አመመኝ ብለሻት ቦታ ካልሰጠችሽ እኔ እኮ እናቴ አይደለችም፣ so እኔ ስሜቴን አልረብሸው ብለሽ ነው ጠንካራ ጎበዝ መሆን ያለብሽ። እነሱ አመመኝ ስትሏቸው አይወዱም። በሽታው እናንተ እነሱ ላይ የሚለጠፍ ነው የሚመስላቸው። እነሱ የሚያስቡት ያንቺን ህመም ሳይሆን እነሱ ያልተሰራላቸውን ስራቸው ነው የሚያስቡት። ይህንን understand ማድረግ አለብሽ። ስሜትሽ እንዳይጎዳ ለስሜትሽ መጠንቀቅ አለብሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። ዛሬ መዳሞች ሶስት ነገራቶችን እንዲጠይቋቸው አይፈልጉም። እንደዚህ ሆንኩኝ እንደዚህ አድርጉልኝ ስትሏቸውም አይወዱም። በእነዚህ ነገራቶች ላይ እምነግራችሁ እማወራችሁ ይሆናል። ቪዲዮውን ጀምሩ like አድርጉ። እንደዚሁም ደግሞ የተለያዩ ብርድ ልብሶችን የምትፈልጉ፣ የውጭ ብርድ ልብሶችን ለቤተሰቦቻችሁ የምትፈልጉ፣ ምንጣፎችን፣ ሰጃዳዎችን፣ ብዙ ነገራቶችን የምትፈልጉ በ0025 1988 24 88 90 ላይ እንደዚሁም ደግሞ ሀዋላ የምትፈልጉ እኔን አናግሩኝ። የምትፈልጉበት ቦታ የምትፈልጉበት ሀገር እንልክላችኋለን ማለት ነው። እወዳችኋለሁኝ። ዛሬ እነሱ ምን ምንድን ናቸው ካላችሁ፣ የመጀመሪያው መዳሞች አመመኝ ስትሏቸው አይወዱም። አመመኝ የሚባል ነገር መስማት አይፈልጉም። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር ቢኖር ያንቺን ህመም የምትታመምልሽ፣ ያንቺን ቁስል የምትቆስልልሽ እናትሽ ናት እንጂ መዳምሽ አይደለችም። አመመኝ ብለሻት ፊቷ ኮሶ ከመሰለ፣ አመመኝ ብለሻት ጸባዩ ከተቀያየረ እዛ ጋር የአንቺ ስሜት መጎዳት የለበትም። ለምን? እሷ ምንድን ናት? እሷ ምንም ናት ላንቺ። እሷ የምታስበው ብሯን ነው እንጂ፣ እሷ የምታስበው ስራዋን ነው እንጂ ያንቺን ህመም፣ ያንቺን መጎዳት፣ ያንቺን መጎሳቀል አይደለም የምታይልሽ። ያንቺን ህመም የምትታመመው እናትሽ ናት። ምክንያቱም ምን ያክል ዋጋ እንደከፈለችልሽ የምታውቀው እሷ ስለሆነች፣ 9 ወር ሙሉ ያረገዘችሽ፣ የተሰቃየልሽ፣ ዋጋ የከፈለችልሽ እናትሽ ስለሆነች፣ እናትሽ አይደለም ህመሟ ህመምሽ ይቅርና ህመምሽ አይደለም መከፋትሽ ያስከፋታል። ፊትሽ ጠቆር ማለቱ ያማታል። So እኔ እናት አለችኝ የምታስብልኝ፣ የምትጨነቅልኝ። ዛሬ እዛ አረብ ሀገር ላይ ሆነሽ ስላንቺ ታስባለች። ስላንቺ እያሰበች ምግቡን አቅርባ ልበላ ያለችው ምግብ አቅርባ አትበላውም። ለምን? ስላንቺ እየተብሰለሰለች እያሰበች። ማን? እናትሽ። እሷ ደግሞ ምንም ናት ላንቺ። አመመኝ ብታያት እንዴ በቃ በሽታው የሚለጠፍብሽ ነገር ነው የሚመስላቸው። በሽታው የአንቺ በሽታ እነሱ ላይ የሚለጠፍ ነው የሚመስላቸው። ሰራተኛ አመመኝ ካለ እውነት በጣም ብዙ ታዘቢያቸዋለሁ። አመመኝ ከተባሉ ስብሓነክ ያ ረብ እንደው ማለት ነው። አልሐምዱሊላህ ድሃ ጉልበቱን አያስብም። እኛን አመመን አመመን ሲሉን የምንይዘው የምንጥለውን ነው። ድሃ ሀብታም ሲታመም፣ ሀብታም የሚሆን ድሃም ሲታመም በቃ የዛን የህመሙን ስሜት ነው ጭንቅላታችን ውስጥ የምናስበው እኛ ማለት ነው። እነሱ ደግሞ የሚያስቡት እኛ ስንታመም የሚቀርባቸውን ስራ፣ ያልተሰራውን ስራ ነው የሚያስቡት። ገባችሁ አይደለ? ስለዚህ ይሄንን ራሳችሁን አሳምኑ። እነዚህ ነገራቶች እንደዚህ ለምን አላለችኝም ብላችሁ ስሜታችሁ እንዳይጎዳ። ዱዓ የምታረግ እናት አለቻችሁ፣ ቤተሰብ አላችሁ፣ እህት ወንድም አላችሁ። እነሱ ለእናንተ ምንም ናቸው። እነሱ የሚያሳስባቸው ስራቸውና ስራቸው ነው። እኛ መዳም ብትታመም አንቺም የምትይዥው የምጥይው ነው የሚያሳጣሽ። አንዳንድ እህቶች እንደውም ልጠይቃት ነበረ ምንድን ነው ተሻለሽ ወይ የሚባለው በአረበኛ ምንድን ነው ብሎ የሚጠይቁኝ አሉ። እስከዚህ ድረስ ነው እኛ የምንጨናነቅላቸው፣ እኛ የምናስብላቸው። ምክንያቱም ድሃ ስትሆኑ ልባችሁ ንጹህ ነው፣ ልበሰፊ ናቸው።
ልባችን በቃ ሰፊ ነው፣ ንጹህ ነው ልባችን። ሀብታም ስንሆን ደግሞ የሚታየን ነገር የድሃ አምላክ መሆን ነው በቃ የሚታየን ማለት ነው። ሀብታም ስትሆኑ እንደዛ ነው። እና እንደዛ አይነት ሀብት አላህ ይጠብቀን። እንደዛ አይነት ነገር ሲገጥማችሁ ስሜታችሁ እንዳይረበሽ ሆስፒታል ውሰጂኝ ስትሏቸው ወይ ጦርነት ነው በቃ የሌለ የእንትን። ሁለተኛው ምንድነው? ሆስፒታል ውሰጂ ስትላይ አትወድም፣ እንደዛ እንድትሏት አትወድም፣ አይስማማትም። ለምን? የራሷ ላይ ቢታመም አንጠልጥላ ሆስፒታል ነው የምትሮጠው፣ አንጠልጥላ ወዲያው በደቂቃ ማለት ነው። እናንተ ግን ሆስፒታል ውሰጂ ስትሏት የኖረውን የድሮውን ክኒኒ እየፈለገች ታመጣለች። በቃ አንቺ ምንም ነሽ ለሷ፣ ክኒኒ እያመጣች ነው የምታስረክብሽ። ፓራስታሞ የ10 ብር ፓራስታሞኑን ታመጣና የቆየ ይሁን ያለፈበት ይሁን አይሁን አታውቅም። በቃ ውሰጂው ያድንሻል፣ እንደዚህ አድርጊው ነው። ለምን? ሆስፒታል ላለመውሰድ፣ አንቺን ሆስፒታል ላለመውሰድ። ገባችሁ አይደለ? ስለዚህ ለራሳችሁ የምታስቡት እናንተ ናችሁ፣ እናንተ ናችሁ። የምታመጣላችሁ መድኃኒት አልፈልግም፣ ኮስተርተር አልፈልግም፣ አመመኝ ነው እንጂ አልኩሽ መድኃኒት ስጭኝ አይደለም። ለእናንተ ዶክተር ልሁን ነው የምትለው የዛ ሰዓት። እናንተ አመመኝ ያላችሁ ቀን ለእናንተ ዶክተር በቃ ዶክተር ልሁን ነው የምትላችሁ። ግን እናንተ ፈጣሪያችሁን ያዙ። የሚያድነውም የሚያሽረውም የሚያሳምመውም አላህ ብቻ ነው። አላህን ያዙ፣ እመኑኝ ትድናላችሁ። የምሬ ነው የምላችሁ። የማንም መድኃኒት የማንም ዶክተርነት ለእናንተ አይፈይድላችሁም። የእናታችሁ ዱዓ ይጠብቃችኋል። እናታችሁ እንኳን በህይወት ከሌለች በህይወት እያለች ያደረገችላችሁ ዱዓ ይደርሳችኋል። እንዳትጨነቁ። እናንተ ለራሳችሁ የሄዳችሁ ዱዓ አድርጉ። ሆስፒታል መሄድ ካለባችሁ እያመመኝ አልሰራም፣ እያመመኝ የመስራት ግዴታ የለብኝም ነው ማለት ያለባችሁ። ግዴታ የለባችሁ እያመማችሁ የመስራት። So ስለዚህ እንደዚህ እንድትሏት አትፈልግም። ሌላው ሶስተኛው ነገር ደግሞ አልችልም እንድትሏት አትፈልግም። አልችልም፣ ለምሳሌ ከባድ ነገር አንሺ አልችልም ካልሻት አትፈልግም፣ አልችልም እንድታያት። ነገር ግን አልችልም ማለት ያለብሽ ቦታ ላይ አልችልም ማለት አለብሽ። ለምን? አንድ ቀን አልችልም ብለሻት አንድ ቀን ፊቷን ኮሶ ታስመስላለች፣ ትጎናደራለች፣ ምን ትላለች። ከዛም በኋላ ግን እንደማያወጣት ስለምታውቅ ያንቺን አቋም ታወቀችና እንደማያወጣት ታወቀች፣ ድጋሚ የማትችሉን ነገር አንሻትልሽም። የማትችሉትን ነገር የማንሳት ግዴታ ስለሌለባችሁ ማለት ነው። አንድ ቀን ሁለት ቀን ቆንጠር ቆንጠር ጎንደር ጎንደር ትላለች፣ ጎንደሽ ጎንደሽ ትላለች። ከዛም በኋላ ግን እመኑኝ በጭራሽ ምን አትለውም፣ አትደግመውም። 100% የምነግራችሁ ነገር ቢኖር አትደግመውም። ግን እዚህ ጋር የእናንተ ቆራጥነት ነው የሚወስነው፣ ቆራጥነት ነው። ጋዝ አንስተሽ ፎቅ አውጪ ካለችሽ አቺ ነገ ያንቺ ወገብ ቢታመም፣ ያንቺ የሆነ ነገር ላይ ጤናሽ ላይ ቢቃወስ ማን ነው የሚያሳክምሽ? ማን ነው? እሷ ናት የምታሳክምሽ? አታደርገውም። ሆስፒታል በር ላይ የማታደርስሽ። ብዙ እህቶች አመመኝ ሆስፒታል አልወስዳለችኝ አመመኝ ስላት፣ እውነቴን አንድ ልጅ ዘመዴ ናት፣ የቅርብ ዘመዴ ናት። እና ስታነሳ እቃ ዶላብ እንደዚህ የልብስ ዶላብ ስታነሳ ስታስገትታት ወገቧን አመማት። ዛሬ ድረስ በሽተኛ ሆና ቀረች። በሽተኛ ሆና ቀረች። ከዛ ቤት አስወጣቻት። በሽተኛ ሆና ቀረች። ስላመመሽ የኔን እቃ ስታነሽ ነው እንደዚህ ሆንሽው፣ እንደዚህ እንደዚህ ላደርግልሽ አላለችም፣ አትልም። ስለዚህ ለራሳችሁ ጠበቃ የምትሆኑት እናንተና እናንተ ናችሁ። አልችልም እኔ ግዴታ የለብኝም ብላችሁ ኮስተርተር ነው ደግሞ ኮስታራና ቆራጥ ስትሆኑ በውሳኔያችሁ ላይ ትከበራላችሁ። ኮስታራ ሁኑ ማለት እሷ በዛ ሰዓት ላይ እናንተ አልችልም ስትሏት ፊቷን ትኮሰኩሰዋለች፣ በቃ እንደዚህ ትገለማመጣለች ምናምን። ያን ነገር ቻል አድርጉት፣ ቻል አድርጉት። የሚቻል ነገር አለ፣ ቻል አድርጉት። አኮረፈችኝ እንደዛ አለችኝ የምትሉ ከሆነ፣ አይ ስላኮረፈች ግዴታ መስራት አለብኝ ምናምን የምትሉ ከሆነ እናንተ ናችሁ የምትጎዱት። ታኩርፍ፣ ትኮሳተር፣ ምንም ትሁን በቃ ጸጥ ይለፍላት። ሲያልፍላት ትተወዋለች። እንደዛ ሆና አትቀጥልም፣ አያዋጣትም፣ እንደማያዋጣት ስለምታውቅ። ስለዚህ እንደዛ አድርጉ ነው የምላችሁ እህቶቼ። አላህ ይገዛችሁ። ለበለጠ ደግሞ አላህ ይገዛችሁ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ። የሰው ክፉ አያሳያችሁ፣ ክፉ ነገር አያሳያችሁ። በሰላም በጤና ሰርታችሁ ለሀገራችሁ ያብቃችሁ። ነገር ግን እንደዚህ ስትሉ አልችልም ስትሏት፣ የማትችሉትን ነገር አልችልም ስትሏት ብዙ ነገር ልትላችሁ ትችላለች። So ያ ነገር normal ነው። Normal እንዲሆነ አስቡት። ትቆናጠራለች፣ ትቆናጠር። አንዲት ልጅ ደግሞ በጣም ብዙ ልጆች ናቸው እንደዚህ ጡቷን እንትን ብላ ማለት ነው፣ ጡቷን ምች መቷት። እንግዲህ እሰቡ፣ ጡት ነው እኮ ነገር። እውነቴን ነው የምላችሁ። እና ሆስፒታል ውሰጂ ስትላት አይ ምንም አይደለም ትድኛለሽ፣ ምንም አይደለም ትድኛለሽ፣ ተይው። ወላሂ እኔ በቃ በጣም ነው የምናደደው በእንደዛ ትድኛለሽ፣ ምንም እንደዚህ አይደለም እንደዚህ አይደለም የሚባል ነገር አይሰራም። እውነቴን ነው። ከዛ ሲቸግራት ሲጨንቃት እኔ ጋር record አደረገች። ሉሉ እንደዚህ እንደዚህ ነው። ወላሂ አልሐምዱሊላህ አንድ ክሬም አለችና እችን ክሬም አስመጥተሽ ተቀቢው አልኳት። ተፋርማሲ እንደምንም ታምጣልሽና ተቀቢው አልኳት። ያንን ተቀብታ ደረቀላት። አያችሁ፣ ደረቀላት። አልሐምዱሊላህ አላህ በሽታዋን ቀለል አደረገላት። እና ብዙ ልጆች ታመው ሲታመሙ በሽታው እነሱ ላይ የሚለጠፍባቸው ነው የሚመስሉት። በቃ አመመን እንድትሏቸው አይፈልጉም። በቃ እንደዚህ ነው በሴጣ ቀላል ነው ቀላል ነው ትድኛለሽ እንደዚህ እናንተ ዲብስብስብስ እናንተ ማለት እነሱ እንትን ውስጥ ምንም ናችሁ። በእነሱ ህይወት ውስጥ እናንተ ምንም ናችሁ። ማሰብ ያለባችሁ እናንተም ደግሞ እነሱ ለእናንተ ምንም ናቸው። በቃ ቆራጥ መሆን ያለባችሁ ነገር እኔ መዳሜ ምንም ናት ለእኔ፣ በቃ ስራና ብር ነው የሚያገናኘን በቃ ብለሽ ነው ጭንቅላትሽን ማሰብ ያለብሽ። እሷ ስትታመም አንቺ ወየው እኔ ምን ላድርግላት፣ እንደው ምን ልሆንላት። አንቺ ስትታመሚ ቀላል ነው ቀላል ነው፣ ይሄንን ውሰጅበት፣ ይሄንን ውሰጅበት ይሻልሻል፣ ይሄን አድርግ፣ ይሄን መድኃኒት ውሰጅ። በመድኃኒት ያጥሩሻል። በመድኃኒት የምር በመድኃኒት ነው የሚያጣጥሩሽ። እነሱ ሲታመሙ፣ ልጆቻቸው ሲታመሙ ሮጠው ሆስፒታል ናቸው ሆስፒታል ናቸው፣ እዚህ ናቸው፣ እዛ ናቸው የሚባሉበት ቦታ ይገኛሉ። የእናንተ ህመም ሲሆን ግን የእናንተ ህመም ቀላል ነው፣ ችግር የለም። ድሃ ቢሞት ችግር የለውም። እና ግን የድሃ አምላክ ደግሞ ድሃን ይጠብቃል። የማንችለውን ነገር ደግሞ አላህ አይሰጠንም። አብሽሩ፣ የማትችሉትን ነገር አላህ አይሰጣችሁም፣ እርግጠኛ ሆኑ። እና እህቶቼ በጣም ወዳችኋለሁኝ። Like እና share subscribe አድርጉ። ይህንን የምነግራችሁ ስሜታችሁ እንዳይጎዳ፣ ስሜታችሁ እንትን እንዳይል ነው። እነሱ ለእናንተ ምንም ናችሁ። ስለዚህ ጭንቅላታችሁን በሌላ በሌላ ነገር busy እንዳታደርጉ፣ ስሜታችሁ እንዳይጎዳ። እናትሽ አይደለችም እንደነገርኳችሁ፣ እህትሽ አይደለችም፣ የሀገርሽ ልጅ አይደለችም። So ያንቺን ህመም አትታመምልሽም። አንቺም ደግሞ ለእሱ ህመም ግድ ሊኖርሽ አይገባም ማለት ነው።